ዛሬ እንቅልፍ የሚባል አልተኛውም። ይሄ ስፈን የሆነ ነገር ቅባቱ ምንድን ነው? ይሄኛው እዚህ ቲክቶክ ላይ የሚሸጠው ቅባት።
ባታና።
ባታና oil ማታ ተቀብቼ guys coffee የሆነብኝ ልክ እንደመረቀነ ሰው እሱን ስቀባ መተኛት አልችልም guys ማርያምን።
ሽታው ራሱ coffee coffee ነው የሚሸተው።
እንዴ እንቅልፍ ልተኛ ነው። ሌሊቱ እንደዚህ ቁጭ ብዬ ነው ያደርኩት። በቃ አይኔ ፍጥጥ ጥርሴ ግጥጥ ብሎ ክርስቶስን እናንተንም ያደርጋቸዋል ወይስ እኔ ዝም ብዬ ጭንቅላቴ እንደዛ አስቦ ነው?
ይመረቅናል ያለ።
እየረሳሁት ነው የምተኛው guys። አንቴን የምቀባው እየረሳሁት ነው። ልተኛ ስል እቀባዋለሁ እየረሳሁት ስለተሰባበረብኝ ብዬ ትንሽ እቀባዋለሁ። ይሄን ይሄን ማለት ነው። እንቅልፍ ሊወስደኝ ነው። እንዲህ ብዬ በቃ እንደመረቀብኩ እንደዚህ ብዬ ነው
ወይ ሀበሻይ።
ትዝ ሲለኝ ቅባቱ ነው ሽታው እንዴት ሊያስተኛኝ coffee coffee በቃ ደስ ይላል። Coffee coffee መሆኑ ግን I think የሆነ እኔ እንጃ የእውነት።
የትኛውን ነው? ፈሳሹን ነው ጭቃውን ነው? ፈሳሹን ነው? ፈሳሹን ፈሳሹን እቀባዋለሁ። ምንም አድርጎኝ አያውቅም።
ያረጋል እንዴ እንደዛ? Okay አዎ ያረጋል አለች።
ምን ቀን ላይ ማታ ላይ ስትቀቡት ኧረ ነው ማታ ነው ቀን ስትቀቢ ነው እንደዛ የሚያደርግሽ። ያነቃል። ልክ ነሽ።
ተቀብቻው እንዲህ ብዬ በቃ መቀ ሁለተኛ ብሞት አልተኛ ስተኛ አላደርግም ይሄን ቅባት guys።
እንዴ how ለምን እንደዛ አደረገ?
Coffee ነው።
በዛ ራስ ያማል። አረ አልተኛም ማታ። አረ እኔ ተቀብቼ እኔ ምንም ነገር አድርጎኝ አያውቅም። እንግዲህ
My God ቡና ይሄን ጠጥቼ እንኳን እንደዛ ተኝቼ እንደዛ ፈጥቼ አውቄ አላውቅም guys። እንዴት ልተኛ ብገለብጥ ብገባብጥ አናቴ ላይ ነው የነጋብኝ እንትኑ። ኧረ እንትና እኮ ደወለልኝ እናንተ guys 256 ዳይቦ ዳይቦ ደውሎ እናቴ ለ4 ሰዓት ይሆናል ጆሮዬ ደማው። ይዊ።
ለምን?
እንዴ information ያልሰጠኛል እንዴ?
ወዮ።
My God እኛ ግን በቁማችን በቃ ሰው አይደለንም guys። የክፋትን ጥግ የተላወ እንደዚህ የወረሰ ሰው የለም። My God, be careful guys, don't believe anybody። እዚህ ጋር ግን my God ሰውን ለካ እንደዚህ ያለ guys።
ዳይቦ ተዘርፏል እያሉ ነው።
4 ሰዓት ይሆናል ያወራ ነው። በቃ አይኔ እንደዚህ ፈጦ እኔ እንደመረቀነ ሰው።
ንገሪው ማሜ። ኧረ ቤቲ ቤቲ መጣች።
By the way እኔ ማለት ነው ከሰው ጋር አልደዋወልም። ስልክ ቁጥር አለኝ። ሁለት ስልክ ነው ያለኝ። አንዱ ያው እዚህ ጋር Cash App ምናምን የሚሰጡኝ የምሰራበት ነው። He knows everybody ያንን ስልክ እና ስልክ ሲለኝ ስልኬን ሰጠሁት።
I feel bad from
የራሴ ቆይ አንዴ ሂዊ ስልክሽን ሲለኝ ስልኬን ሰጠሁት guys። 4 ሰዓት ሙሉ እያወራን ነበር guys። 4 ሰዓት ሙሉ የሚወራም አለ ማይወራም አለ። የሚወራበት ሰዓት አለ guys። እኔ ሰው አምኖ እስካወራኝ ድረስ አውጥቼ እዚህ ጋር ሰዓቱ ግን ሲደርስ እናወራዋለን guys። ሰው ግን ይሄን ያህል እኔ ለዛ እኮ ነው እራሳቸውን ከሰው ጋር እኩል አድርጉኝ የሚሉ። በስመ አብ ኧረ እኔ እንደዚህ አይነት የክፋት ጥግ የለኝም በኢየሱስ ስም። እንዲህ ሰው ተቀይሮ የለ እንዴ guys? I know ሰው ክፋተኛ ሆኗል፣ ግን በዚህ ልክ የክፋትን ጥግ ተላብሰው እዚህ ጋር ደግሞ ጨዋ ጨዋ የሚጫወቱት በስመ አብ ጉድ አይደለ የላከልኝስ guys በኢየሱስ ክርስቶስ እንዴ! አሁንማ እኮ የሆነ ነገር እኮ ስታሳዩቸው ሰዎች በቃ ይሄ IL ነው AI አለ የምትየው ሂዊ።
AI በ AI ይሰራ።
እሱ ነው እያሉ በቃ ሰውን ሁሉ አጀዘቡት እኮ እዚህ ጋር guys እንዴ።
AI እኮ ከአንገታቸው በላይ ሌላ ሰው ይደረጋል። ከዛ body ያቸው
ትክክለኛ straight girl መሆን እኮ ይሻላል guys። ገብታችሁ ሆቴል ውስጥ መስራት እኮ ያን እኮ ጥሩ ነገር ነው guys፣ ጥሩ ነው። አስታውቃችሁ ራሳችሁን አንድ የሸሌ ነን በቃ ወጠናል ብላችሁ መስራት ነው። ወጣችሁ አደባባይ ላይ እንደዚህ ከምታደርጉ ሰውን hold አድርጋችሁ በቁማቸው ተዘርፈው የለ እንዴ አሉ እንዴ በህይወት? ዛሬ ሰባት አንበሳ ካልሰጠ፣ ዛሬ ስድስት አንበሳ ካልሰጠ፣ ዛሬ ይሄንን ካላረክ እየተባሉ ነው እኮ guys። በቃ ሲገረፉ የሚውሉት እዚህ እየመጡ guys።
ምን አባታቸው እነሱ ሚስትና ልጆቻቸውን ጥሎ እዛ ያስኬዳቸዋል።
ይበላቸው። ምን አባታቸው።
የጉድ ማሀት፣ የጉድ ማሀት እንትና
እንደውም አስረው ነው መግረፍ ያለባቸው።
እንትና ይወዳታል፣ እንትና ይላታል። ለካ ወዶ አይደለም ምስኪን እየታሹ ነው ለካ።
ምን አባታቸው ሚስትና ልጆቻቸው ነው ቤታቸው አስቀምጠው እዛ ቢሄዱ።
ራሳቸው ነው ለካ guys deal የሚያደርጉት። Like deal የሚያደርጉት ማለት ከመጀመሪያው ሲተዋወቁ ትውውቃቸውን እንዴት እንደሆነ ከስር ከመሰረቱ። እኔማ ጆሮዬ ድንዝዝ ነው ያለው guys፣ ድንዝዝ በቃ። እዚህ የምታዩት group በሙሉ አራጊ ፈጣሪ ነው guys። ሁሉም ነገር በቃ ዛሬ ይሄን ማድረግ አለብህ ሲባሉ ነው። ዛሬ ይሄን ማድረግ አለብህ ሲባል መጦ ይሰጣል። ዛሬ ይሄን ማድረግ አለብህ ስትባል መጣ ትሰጣለች። Anything የምታዩት እዚህ ሰው ላይ guys። እና
ማሜ አሁን አይደለም።
አንዴ በእናትሽ፣ blackmail ሲባል አሁን guys የሚመስላችሁ እናንተ ራቁት ብቻ ነው የሚመስላችሁ፣ የራቁት ሰውነት ምናምን አይደለም። ይህ አበላረፍ what's going on guys። አበሻ ግን የሚመስለው blackmail ውስጥ ነው ያለው ሲባል አንድ ሰው የሚመስለው የራቁት ፎቶ ብቻ ነው የሚመስላችሁ እናንተ። No፣ ጆሯችሁ ይደነዝዛል guys። መውጣት የለበትም። አሁን እኔ ማውራት አልችልም፣ ግን እመኑኝ የሆነ ሰዓት ብዙ ድራማ እናያለን። ብዙ ድራማ ለካ እርስ በርሳቸው ተያይዘው ነው እዚህ ማሬ ሆዴ ያ blackmail ተያይዘው ነው እኮ guys፣ እርስ በርሳቸው ተያይዘው ነው በቃ ተያይዘው ነው በቃ እዚህ ለካ ቅዱስ ቅዱስ የሚጫወቱት።
Guys, blackmail እያሉ እንትን ይላሉ። እኔ የምለው ማሜ ለምን መጀመሪያ እሱ ሄደ በፍቅራቸው ጊዜ እንደዛ ሳይል ለምንድን ነው አሁን መጥቶ በየቦታው እየዞረ የሚያወራ እሱ? በዛ ላይ ሚስት ልጆች አሏቸው። አሁን እንደዚህ የሚባሉ ሰዎች ጠቅላላ ሚስት ልጆች ያላቸው ናቸው።
እኔ ሰው ላይ judge አላረግም።
ለምን of course judge ታረጊያለሽ እንጂ ማሜ።
ይኸውልሽ ሰው ጋር date ልትደራረጊ ትችያለሽ። ተዋዶ ሊሆን ይችላል ወይ ሰው ቢዝነሱን ሊያራምድ ፈልጎ በሆነ mood መጥቶ ይሆናል። የሆነ የሆነ ነገር ሆኖ ይሆናል።
የምታወሪ Make sense፣ ይሄ make sense የሚያር
እውነት ሊመስለኝ ይችላል። አንቺ የራስሽን አስተያየት መስጠት መብት ነው ሂዊ። ግን ሰው እንዴት እንዲህ ያደርጋል ልንል አንችልም። Nobody perfect guys። ብዙ ጊዜ እዚህ ሚዲያ ላይ እኛ perfect ነን የሚሉ ሰዎች ነው አሁን ያስቸገሩን። ግን አይደለም። የሰው ልጅ የሚተዋወቅበት ብዙ መንገድ አለው። በቃ ብዙ መንገድ። አሁን እኔን መጡ አንድ ሰው ማሚ ይሄን ታረጊልኛለሽ ቢለኝ maybe እኔ ፊት ለፊት yes ብዬ እንደ ቢዝነስ ልንቀራረብ እንችላለን። የማረግለት ነገር አሁን promote ስሪልኝ ምናምን ብላችሁ ከሰው ጋር ልትተዋወቁ ትችላላችሁ guys። ግን randomly እንዴት ነው የሚቀየረው ነገሮቹ ወደ ሌላ ቦታ ነው guys። ሴቶች ደግሞ በጣም መቀየር እንችላለን የሰዎችን ሀሳብ guys።
No፣ እሱ ሳይሆን ማሜ በቢዝነስ መገናኘት ሌላ ነገር፣ relationship ላይ like date መደራረግ ሌላ ነገር፣ ሁሉም ለየራሱ ዘርፍ አለው። ግን ይሄ ነገር ሲደረግ ማንም ሰው ለማንም አላማከረም። የሆነ ነገር ሲሆን ነው ለህዝቡ ሁሉ ነገር የሚነገረው። እናንተ የሚለው ልጅ ሚስት ባይኖረው it's okay ትያለሽ፣ ግን ሚስትና ልጆቹን እቤት አስቀምጦ ነው። አሁን እሱ ልጅ አለው፣ ሚስት አለው፣ ሌሎችም አላቸው። አሁን እየተወራ ያለው
አሁንም still እየተረዳሽኝ አይደለም ሂዊ። ሰዎች ችግር አምጥተው ሲያወሩ መረዳት አለብን። Instead of ዝም ብለን እጃችን ከመቀሰር ማለት ነው። ሰዎች መጥተው ይተዋወቁሻል፣ ቢዝነስ ያሰሩሻል። ቢዝነሱ እንዴት ነው እየተቀየረ ያለው? አምንሻለሁ። አምንሽና ስለሆነ ነገር ላወራሽ እችላለሁ። አንቺ ደግሞ ያንን ነገር ይዘሽብኝ እንዲህ ካላረግን እንዲህ ምትይ ከሆነ ለምን እንዲህ ተፈጠረ ልትያች። በቃ ነገሮች የሚቀየሩት ከመቅጽበት ነው guys። Maybe አምኜሽ መንገር የሌለብኝን ነገር ልነግርሽ እችላለሁ። Friend ኤ ነሽ ወይ ደግሞ partner ብዬ ላወራሽ እችላለሁ።
ይሄ እኮ አሁን የተባለው ነገር እኮ ማም ይሄም ስለ ሴት ልጅ እቃ ይሁን ስለ ወንድ ልጅ እቃ እኮ ምንም የሚደረግ ነገር ነው እኮ። ያን አይደለም የሚያስፈራው፣ ሌላ ነገር የሚያስፈራው ነገር ይኖራል እንጂ ይሄ like እንትና አሁን በቀደም ለታ እንትና ቤት እኔ አሁን ገብቼ አላውቅም። ማን ነው ስሙ? ልዕልቲ ጃን ልዕልቲ ቤት አሁን እሱ ገብቶ ነበር። እሷ ቢጨንቃት እንዲያውም ባሳማ እንትን አድርጋ እያሳየችው ነበረ። እንደዚህ ተይዞብሃል ወይ ምናምን ስትለው እሱ ያለው ምንድን ነው፣ የስራዬ ነገር ነው የተያዘብኝ እንጂ እኔ እርስ በርሳቸው ሴቶቹ ነው እንጂ እንትን ያሉት የእኔ ምንም እንደዚህ አይነት ነገር የተያዘብኝ የለም ብሎ ነው ያለ እሱ። ግን እንደዛ ቢሆንም still የመውጣት እንትን አለው። ስምሽ ቢጠፋ ለአንድ ጊዜ ነው ምንም ይሄ እንደዚህ አይነት ነገር ቀላል ነገር ቢሆን ግን ይሄ የተያዘ ገመድ ነው ነው የሚሉት። እንግዲህ ምን እንደተያዘ እንግዲህ ሁሎቹ ነው የሚያውቁት። እንግዲህ ሁሎቹም እዛ ላይ ያሉ ቦታ ግን እንደ ባለትዳርና እንደ እንትን ስታዩ ለምን ያ ሰው መጀመሪያ ላይ ልጅ ካለው ሚስት ካለው ለምንድን ነው እንደዚህ የሚያደርግ ብለሽ መጠየቅ አለብሽ።
እንደሱ አላለም።
እንደሱ አላለም። እና ምንድን ነው ያለው ታዲያ?
አዎ ነው ያለው፣ ነው ያለው። እኔ እንደዛ ነው የሰማው።
እሱማ last time ነው እንደዛ ያለው። Last time እዮዳ ቤት ነበረ blackmail ተደርጊያለሁ ብሎ ያለው last time ነው።
ብቻ እናንተም ሰው ሁናችሁ እዚህ ጋር እያንዳንድሽ ጉድሽን
Because it is private.
ይዛችሁ፣ ይዊ አንዴ በእናትሽ፣ ይሄን ሁሉ ጉዳችሁን ይዛችሁ አደባባይ ላይ ወጣችሁ ደግሞ ሰውን አንገት ለማስደፋት ደግሞ የምታደርጉት እኔ ምን አይነት አትሆኑ ነው ግን? እንዴት ነው ሞራላችሁን ያገኛችሁት? ይሄን ሞራል ሰው ላይ አክታችሁን ለመጥፋት guys፣ ኧረ እፈሩ እፈሩ። ጉዳችሁ መቼም አንድ ቀን የወጣ ቀን እኔ እንጃ ቁማችሁ የምትሄዱም አይመስለኝ። ለነገሩ ሰው ጀዝቧል። አሁን እውነት ነው ብላችሁ ብታመጡላቸውም እውነት አይመስላቸውም። እንደ ይህን ያህል እርስ በርሳችሁ የምትጨካከኑ፣ ሴት ለሴትስ ደግሞ ይህን ያህል እቃ ተያይዛችሁ እንደዚህ የምትሆኑት ክርስቶስ እኔ ላየው ራሱ ያሳፍረኛል። የላከልኝን ነገር በጣም ነው የሚያሳፍረው guys።
ያ እነሱም እኮ የሚሉት እኮ ምንድነው ማሜ፣ ይሄ ነገር ከወጣ ብዙ ልክ እንደ ገመድ እንደ chain ነው፣ ልክ እንደ ገመድ የተያያዘ ነው። አንድ ሰው ብቻ አይደለም፣ just all እዛ ጋር ያሉትን ሰዎች ነው እንትን የሚሉት እኮ።
ዛሬ አይዞ አይዞ የምትሉት ሰው በሙሉ guys፣ እኛ አናታችሁ ላይ ቁጭ ብለን እንስቃለን የሆነ ሰዓት እመኑኝ። እች እንዳረሳ ዛሬ አቦዬ ነው የነገርኳችሁ፣ ቡሄ ነው guys ዛሬ እንዳረሱ። ምንም በማታውቁት ነገር ነው እናንተ ገብታችሁ እየዋዠቃችሁ ያላችሁት guys፣ ምንም በማታውቁት። ጂጂኪያ ያወራችሁ ነገር ትክክል ነው guys። Like ያወራችሁ ነገር by God ይህን ያህል እንደዚህ ለሰው ጭካኔስ ምንድን ነው? እውነት ከቤተሰብ አላችሁ? ከቤተሰብ ነው የመጣችሁት guys? አንድ ሰው gift ሲሰጥ ካያችሁት እዚህ ጋር በተለይ በተለይ ወንዱ ነው ካያችሁት በቃ guys punishment ኡ የሴቶቹ ሳይሆን እዛ game የተጫወቱት ሳይሆን punishment እየተደረገ ያለው gifter ኡ ነው guys። ክርስቶስን my God ይህን ያህል ጭካኔ፣ ይህን ያህል ጉድ ይዛችሁ ደግሞ ወጣችሁ ደግሞ እንኳን አደረግን እሰይ ምናምን ስትሉ አለማፈራችሁ እያንዳንዱ
ሰው ምንም አይሰማም ማምዬ።
ስትሉም ሰምተናል፣ ስትሉም ሰምተናል። ተያይዘን ገደል ነው ምንገባት እያላችሁ በገዛፋችሁ ስትፎክሩ ሰምተናል guys። ገደል ተያይዛችሁ እንደምትገቡ ደግሞ እውነቱ አለ፣ ከእጃችንም አለ፣ ከሰውም እጅ አለ። የሆነ ሰዓትም ይወጣል። እኔ ግን ለራሴ promise ያረኩት ነገር ስለሆነ አሁን ላይ ለማንምም ላልክ ለራሴ promise አድርጌያለሁ። የሆነ ሰዓት ላይ ግን ይሄ ነገር ወጦ ይወራበታል guys። በደንቡ ነው በደንቡ ነው። እንኳንም ደወለልኝ፣ እንኳንም ደወለልኝ። እጄ ላይ ጣለሽ እያንዳንድሽ። እንኳንም ደወለልኝ። ደግሞ ይሄን ያህል ጉዳችሁን ይዛችሁ ደግሞ ወጣችሁ አደባባይ ላይ ስትጨፍሩ አለማፈራችሁ ለ4 ሰዓት ጆሮ እስከሚደማ፣ ኧረ እኔ 10 ሰዓት የሚሆን አውራኝ እያልኩ ነው ያወራሁት። አውራኝ አለማፈራችሁ። ከዛ አንዷ እና ለካ የሆነ አጀንዳ የተዘጋው ይሄ ነገር ስለተያዘ ነው። የሆነ ነገር የሚቀጥለው ለካ ዝም ዝም እኛ ያልጠራኝን ሰው ስም አልጠራም የሚባባሉት እኮ እንዲህ ካረግሽ እንዲህ ልሻለሁ፣ እንዲህ ካረግሽ እንዲህ አረግሻለሁ እየተባባሉ እኮ ነው guys እርስ በርሳቸው። ጌታ ሆይ እንኳንም ጓደኛ አልኖረኝ እንደዚህ group ም አይደለም እንደዚህ በቃ ማወራው ሰው እንኳንም አልኖረኝ። እንዲህ እንደዚህ አይነት ነገር ቢኖራችሁ እኮ guys አንገት ያስደፏችኋል። እነዚህ ደግሞ ከእናንተ ጋር is equal to plus ለማድረግ የምትሯሯጡት ነገር ሰውን እኔ ማሜ ሙች አለዋ። ሴት ልጅ ደግሞ በዚህ መጠን ትቆሽሻለች። አለማፈራችሁ ወጣችሁ አደባባይ ላይ አፋችሁን ስትከፍቱ ሴት ሁሉ አሁን ከእናንተ ጋር እኩል ይደመራል እኮ። እንዲህ ኧረ የዘንድሮ ሰው አይኑን በጨው ያጠበ ነው guys። እንዴ እንደው ለቤተሰብሽ ነበር መላክ ይሄን ጉድሽን እያንዳንድሽ እጄ ላይ ነው የጣለሽ። አፍሽን ክፈች ተሳስተሽ promise አላቅ ምን አላቅ የዛኔ።
ሚስጥር እኮ ከአንድ ሰው ከወጣ በኋላ እኮ እንደ ሚስጥር አይቆጠርም ማሚ።
I don't care። እኔ እንደዛ ሳይሆን ለማንም ምን ያልልክም።
No guys፣ ሚስጥራቸው ሚስጥር ነው ብላችሁ አታውሩ። ከእናንተ ከወጣ ሚስጥር ሚስጥር አልቋል ነው በቃ that's it። ሚስጥር የሚባል ነገር የለም። ሲቀጥል ደግሞ ስልክ ስታወሩ ሁሉም ሰው record እያደረገ ነው የሚያወራ እና have to be careful። የምታወሩትን ሰው፣ ምን የምትሉትን ሰው መጠንቀቅ አለባችሁ። በአሁን ጊዜ እኛ ሰው የተባልነው ጠቅላላ ክፋተኞች።
አሁን በዚህ ዘመን እንዲያው ጀዝባ ካልሆነ በስተቀር አንዳንዱ ላያደርግ ይችላል። እኔ አሁን ዝም ብዬ ያው ሰው ተቸግሮና የሆነ ነገር እርዳታ ፈልጎ ደውሎ እያወራ record የሚያደርግ እኔ ሰይጣን የሰረረው ካልሆነ በስተቀር እኔ እንጃ። I don't think so ትክክለኛ።
በዛ ላይ ደግሞ iPhone ላይ ደግሞ አለ ደግሞ እንትን app ኡ ላይ ገብታችሁ download አድርጉ። ሰው ስልክ እያወራችሁ record ሲያደርጋችሁ አለ፣ ከዛ ጋር ይነግራቸዋል።
ትክክለኛ ጤነኛ ጭንቅላት ያለው ሰው በትክክል ሰው respect አድርጎ ችግሩን ሊናገር ሲያወራ ሲደውል እኔ አሁን እሱ አውጭ እስካላለኝ ድረስ አላወጣም። ለምን? I promise ለራሴ። ግን እንዲህ ስልሽ መጠሽ አፍሽን ክፈቺ እና አውጥቼ ነው ማሰጣሽን ያንቺ። ኧረ እነዚህ ወራዶች ደግሞ ማሜ የኔን ስም ልጠሪ፣ ኧረ በጣም እከብድሻለሁ። እኔ ወንድ ልጅ ደግሞ ቀና ብያ ያለው እንኳን እንደዚህ አይነቱን ገንዘብ ሰጦኝ ደግሞ ልልክ። የሴትነት ቃንጣ ማንጣ የሌላችሁ ይህን ያህል ሰው ሰው ላይ ይጨክናል እንዴ? ዝም ብላችሁ በቁሙ አታ እንዴ ሰውየውን ብታሩ ይሻለችሽ፣ ጀል ብትገቢ ይሻልሻል። አይቅናሽ አይቅናችሁ። ጠቅላላ እዚህ ያላችሁ group ኦች ስታስጠሉ ደግሞ ራሳቸውን ሰው ይሄ መሄጃ የሌለው ሰው ሰብስባችሁ ስለ ሰው ስታሙ ስትሉ do you think like attention ያገኛችሁ መስሏችኋል። ይህ ህብረተሰብ ግን ጉዳችሁን ቢያቅ ትክክለኛ ጭንቅላት ያለውና ማሰብ የሚችል ሰው እናንተ ጋር አጠገባችሁ አያስደርስም፣ አጠገባችሁ አይደርስም። Because you guys danger ናችሁ። በጣም በጣም ለህይወት ራሱ ታሳስባላችሁ። የሆነ ሰዓት ትተላለቃለ። እያንዳንድ እዚህ ጋር ያላችሁ ሰዎች፣ group የሰራችሁ ሰዎች እመኑ። ዛሬ አቦዬ ነው አይደለ? የአመቱ አቦዬ የሆነ ጉድ እናያለን በቅርቡ guys፣ በቅርቡ እርስ በርስሽ ወጥሽ እያንዳንድሽ አንቺም ሰው ሰብስበሽ ቁጭ ብለሽ እንተላለቃለን ያልሻትም ራስሽ ነው ጉድሽን ያወጣሽው። ትተላለቃላችሁ፣ of course ትተላለቃላችሁ። ለካ አንቺም ዝም በይ አንቺም ዝም በይ እየተባባሉ ነው guys እዚህ ጋር። ይሄን ካደረግሽ ይሄንን ማረጋለሁ፣ ይሄን ካደረግሽ ይሄንን ያደርጋለሁ እየተባባሉ እኮ።
እሷም እኮ ያለው እኮ ለዛ ነው እኮ ማሚ።
አፋቸውን እኮ የሚዘጉት እኮ ለዛ ነው guys። አንደኛው group ዝም ካለ ይሄን ካደረግሽ ይሄን አወጣለሁ እየተባባሉ እኮ ነው። ሴት ልጅ ደግሞ የሴት ልጅ ነገር ይዞ ሴትን እንደዚህ አንገት ያስደፋል። የወንዱም ይበቃል ደግሞ ሌላ በህይወታቸው ውስጥ ነው በቃ የመጡት guys። ራቁትም የወግ ነው እኮ፣ የሰው ልጅ ሊሳሳት ይችላል። Nobody perfect guys። ግን እንደዚህ ቁጭ ብላችሁ ራሳችሁን ቅዱስ ቅዱስ ሰውን አጀዝባችሁታል። በቃ ይሄ ህብረተሰብ ጀዝቧል ማለት ትችላላችሁ። ክርስቶስንም የለም በቃ። ግን ሳያገባችሁ የምትገቡ ሰዎች እናንተ አብራችሁ ተጠያቂ ናችሁ። የሆነ ሰዓት ላይ የምታንጨበጭቡ because አንድ ሰው ሊጎዳ ይችላል። ከዚህ መሀል እያንዳንድሽ ተጠያቂ ነሽ። የምታንጨበጭቢ፣ የምትሳደቢውም፣ ተከታዩ ምኑም ምንም አድራጊውም ፈጣሪ ሁላችሁ አራጊ ፈጣሪዎች። እኔ ላላረገው እችላለሁ፣ ሌላ ሰው ግን ያወጣዋል። ይሄን ነገር ጠብቁት።
ከባድ ነው። ወንዶችም ተጠንቀቁ፣ ሴቶችም ተጠንቀቁ። ባለትዳሮችም ልጆቻችሁን ሚስቶቻችሁን ያዙ። ካልሆነ ደግሞ ትታችሁ መሄድ ነው። ይሄ እኮ ንቀት ነው guys። ሚስትና ልጆችን አስቀምጦ
ኧረ don't worry about ትዳሩ ምናምን። አንቺ ስለ ትዳር ነው እንዴ የምታስቢው? ሂዊ፣ ትዳር ከተስማማሽ ትኖሪያለሽ፣ ካልተስማማሽ የምትለያዩ ነገር ነው።
ነው ይዘው ነው እነሱ ቤታቸው ልጆቻቸውን ሚስቶቻቸውን አስቀምጠው ነው እንደዚህ የሚያደርጉት።
ስለ ትዳሩማ መጀመሪያ ባሰበበት። አንቺ ደግሞ ህይወት እያለ ስለ ትዳር ታስባለች። እች ደግሞ መጀመሪያ ስለ ትዳራቸው አይደለም ስለ ራስሽ ህይወት ነው። እንዴት ነው እንደዚህ አይነት ውስጥ የገባው ብለሽ focus ማድረግ ያለብሽ እና ራስሽ
እንደ እሱማ ፈልጎ ነው ሄደው በቃ
እንጂ ትዳርማ already እኮ ወጣሽ እኮ፣ ያዘነ ማዝኖበት ይኸው እያንከራተታቸው ነው። እንግዲህ የሰው ሀዘን ጥሩ አይደለም።
ማሜ፣ እሱማ ፈልጎ ነው። አንድ ሰው ሲሄድ ራሱ ፈልጎ ነው እንጂ ያ ሰው ጎትቶት አይደለም። ከሄደ በኋላ ደግሞ እንደዚህ አይነት ነገር እንዳለ happen እንደሚፈጠር ማሰብ አለበት። አሁን ገንዘቡ ሲያልቅ እናንተን ሲል አይደለም አሁን ላይ እንደዚህ ማለት ያለበት፣ መጀመሪያ ነው ማሰብ የነበረበት። ግን የእሱ ብቻ ሳይሆን ብዙዎቹ አሉ ነው እዛ ውስጥ፣ እሱ ብቻ ሳይሆን ብዙ አለ ነው የሚባለው እንግዲህ።
ራሳቸውም ብለዋል። እንግዲህ ተያይዘን ነው የምናልቀው፣ እንደ ገመድ ነው ተብሏል። እንግዲህ ያንን ማለት ሁሎችም የየራሳቸው እንትን አላቸው ማለት ነው።
Of course አላቸው። አይ ዳይቦ ዳይቦንማ እኔ እጄ ላይ እኮ የጣለው በምክንያት ነው guys፣ በምክንያት አባቴ። እኔ እኮ በሌሊቱ አላቅም ምንድን ነው ብዬ ከእንቅልፌ እንቅልፌን አልወስደኝ ብሎ ምንድን ነው ስል እናቴ ለ5 ሰዓት ጆሮ እስከሚደማ ድረስ ጉዳቸውስ guys፣ አቶ ዞዬም አለበት። ኧረ በስመ አብ! አንዳንድ የምታከብሩት ሰው ሁላ ለካ ወርዶ ታገኙታላችሁ guys። ሴት ልጅ ያዘነችበት ወንድ ሁሌም አይቀናው። ህፃናት ህፃናት እያለቀሰ ቤት ውስጥ እንደዚህ አይቀናችሁም። ሌላ ድራማ ውስጥ ወስዶ ነው የሚከታችሁ። ሰው ካልተግባባ በትዳሩ በሰላም ሊለያይ ይችላል። ክፋትንም ማድረግም ጥሩ አይደለም። አንዳንዴ የማንወጣበት ጉድጓድ ውስጥ እንገባለን። Because ሰው ያለቀሰበት ሰው ጥሩ አይደለም። ሁሌ ሰው ለፈጣሪው ነው መስጠት ያለበት የሆነን ነገር። እኔ perfect አይደለሁም፣ ያ ሰው perfect አይደለም፣ nobody perfect። ግን አንዳንዴ ክፋትን ሰዎች revenge ከማድረግ karma the bitch ይላል። የሆነ ሰዓት ይመጣል ነው። አንድ ሴት የሆነ ሰዓት በር ዘግታ ታለቅሳለች፣ የሆነ ሰዓት ታዝናለች፣ አንገት ትደፋለች፣ ህፃናት ይበተናል፣ ብዙ ነገር አለ። ግን karma the bitch የሆነ ሰዓት ይመጣል፣ ህይወት ላይ ያራምዳል። የማንም መቀለጃ መንገደኛ መቀለጃ ትሆናላችሁ። ክብሯን የጠበቀች ሴት ቤት ዘግታ እያለቀሰች ልጅ ተጥሎባት፣ ይሄ ሲያንሳችሁ ነው፣ ሲያንሳችሁ ነው። ተዋረዱም አንድ ነገር ነው፣ ግን ደግሞ በዚህ መጠን ደግሞ እርስ በርስ ኢትዮጵያዊ ሆናችሁ በዚህ መጠን መላገግና መውረድ በጣም ነው የሚከብደው። በጣም እናንተም ሰው ሆናችሁ ደግሞ ሰው ላይ ደግሞ ልታላግጡ ትፈልጋላችሁ። እኔ ማሜን አቅሙ የለሽም አንገቴ ማስደፋት፣ አንገትሽ ላይ ነው የምቆምብሽ። እኔማ የትኛውን የሚያሳፍር ድራማ ይዘሽብኝ ስትመጪ ምራቄን የተፋውበትን ቦታ አውቀዋለሁ። እኔ አይደለም ማንም መንገደኛ ሊገዛኝ በገንዘብ። ደግሞ ሞራላቸው ተኳኩለው ሲመጡ እዚህ ጋር አለማፈር። አይ ጀግና የወለዳችሁ፣ ጀግና ያሳደጋችሁ የማታፍሩ። አንዴ ልጄን ወደዛ ላድርገው ነው።
ታችሁን ጠብቁ። Anyways ማንኛችሁም ብትሆኑ።
እንዴ እኔ በአጠቃላይ በቃ የሰው ልጅ አለማሰቡን ሰውን ሰው መቅረብ የፈራ ድሮ ነው፣ አሁን አይደለም። Guys፣ ያው ሚዲያ እኛ መጠን እስከምናውቀው ድረስ ይሄ አርቲ ቡርቲ ወሬ ልናወራ እንችላለን። ዝም ብሎ ይሄ ፍሬ ፈርስኪ ወሬ ምንም የማይጠቅም ነገር ሰው ያወራል። እኔም ላወራ እችላለሁ። ሰው ደውሎልኝ ምናምን አላወራም አልልም። ልታሚ ትችያለሽ ምናምን። ግን አንዳንዴ እኔ እንጃ እኔ ጓደኛም አይደለም ጓደኛ ምንም የሚያስፈልግበት ሰዓት አይደለም guys። ምንም እንዴ ሰዎች እንደ ዳይኖሰር ይቀየሩባቸዋል። Be careful። Social media ላይ friend መሆን አይቻልም guys። Live ካለቀ በኋላ ይዘጋል። በቃ እኔ ማናት እስቲ ሴት ጓደኛ ደውዬ እንዲያው ስለ ህይወቴ እኔ ብጣላም እዚህ ጋር ነው የምታይኝ፣ ማንነቴን የምታይኝ እዚህ ጋር ነው። ጓደኛ secret ወሬ የለኝ፣ እኔ የሚደበቅ ወሬ የለኝ። Thanks God ወጥቼ አፌን የምከፍትብሽ በምክንያት ነው። ምንም አይነት እኔ anxiety የለኝም የምፈራበት ነገር። ጉዳችሁን ይዛችሁ ሌላው ለወንድ ገንዘብ ሲሰጥ ግማሹ እያለቀሰ ወጣችሁ ግን ስታወሩ አታፍሩም? ግን ጀግና ጀግና ሲያጫውታችሁ ወንድ ልጅ ገንዘብሽን ተቀብሎ አፈር ከድሜ ያስለቀሰች ሴት ደግሞ I knows ሆኖ ማን እንደሆንሽ ታውቂዋለሽ ራስሽ። ስም አልጠራም አልጠራም። ወጣችሁ ግን የሰውን ህይወት ገብታችሁ ግን አወጣችሁ ስታወርዱና ስታወሩ አታፍሩም? አታፍሩም ወይ? እፍረታችሁ ተሳስተሽ ስሜን ጥሪኝ መጀመሪያ ረግጥሻለሁ አውጥቼ ከነ ጉድሽ። እንዴ ኧረ ፈሩ እንዴ! ወንድ ልጅ በገንዘብ ሴቱ ወንዱን ልጅ ይሄን ካልሰጠ እያለ hold ይይዟቸዋል guys ወንዶችን። ሴቶቹ ደግሞ በገንዘብ ደግሞ ወንዶችን ይገዛሉ። ከዛ እኔ ለወንድ ልጅ ገንዘቤን አልሰጥም እጥብ አድርጎ በልቶሽ እንደሄደ already ደርሶናል information ኑ። እጥብ አድርጎሽ ሴት ልጅ ደግሞ ወንድ ይገዛል እንዴ በገንዘብ? Date ትደራረጊያለሽ፣ በፍቅር ምናምን ልትተሳሰቢ ትችያለሽ። ወንድ ልጅ ገንዘብሽን ራቁትሽን እስከሚያስቀርሽ ደግሞ ወጠሽ ደግሞ በአደባባይ አፍሽን መክፈታችሁ ደግሞ ሞራሉ አላችሁ እንዴ? ማሜ እኔ መናገር አጠጣሻለሁ። ተሳስተሽ ሞክሪ ጉዳ።
ይህን ሁሉ ጉዳችሁን ይዛችሁ አደባባይ ላይ ወንድ ሰብስባችሁና ሴት ሰብስባችሁ ስታወሩ ደግሞ ሞራሉን የት እንዳገኛችሁት? ክርስቶስ ሞራሉን ግን የት ነው ያገኛችሁት? ይህን ሞራል ዘመኑ የደደብ ነው የተባለው እኮ ትክክል ነው። ዘመኑ የደደብ ወንድ ልጅ ራቁትሽን ገንዘብሽን ምጥጥ አድርጎ ደምሽ እስከሚቀዳ የሰራሽው ወይ የለመንሽውን ሲወስድብሽ ራሱ ጀግና ጎበዝ አድናቂ ነኝ። ድሮስ ቆንጆ ወንድ ሴት date ያደርጋል እንዴ? የሆነ ነገር ሲፈልግ ነው date የሚያደርግሽ። ሲደናገረው ወንድ ልጅ የሆነ ነገር የጎደለሽ ከሆነ ከተደናገረው ነው በቃ። ጎዶሎ ሊሞላ ሊተኛብሽ ይችላል። One night stand ይህን ያህል እንኳን ነቃ ደንገጥ ማት ጋ ወጣችሁ ግን ያዙ ይልቀቁኝ፣ እኛ አራዳንነ ከኛ በላይ እናንተ ሰገጤዎች ገርዳሜች። ወንድ ልጅ እኔን ገንዘብ አይቀበለኝም፣ ፈልጌ ልሰጠው እችላለሁ እንጂ ከእናንተ ብሶ አራዳና ደግሞ ኩንታል ገርዳሜ ሞልቶ እናንተም ደግሞ በአደባባይ ሰውን ገርዳሜ ስትሉ አለማፈራችሁ። እንዴ የሰው ልጅ የሆነ ሰዓት እኮ break ይይዛል guys። እድሜያችሁ አያስተምራችሁ፣ ወጣትነታችሁ አያስተምራችሁ፣ ወይ ትዳር አትይዙ፣ ወይ የሆነ ነገር ላይ የላችሁበት፣ ወይ የወለዳችሁትን አታሳድጉ። እናንተም ሰው ናችሁ፣ ሰው ልትንቁ ደግሞ ትፈልጋላችሁ። ይሄን ሁሉ ጉዳችሁን ይይዛችሁ ይሄንን ሁሉ ስለን by the way የሚዲያ ሰው ሲጥልም አንዴ ነው፣ ሲያነሳሽም አንዴ ነው። ይህ ህብረተሰብ ደግሞ አንዴ ቢይዝሽ እያንዳንድሽን አውርዶ ነው የሚፈጠፍጥሽ። ቀና ብላችሁ አታዩም የነበር ሰው አይተናችኋል እኮ የሆነ ሰዓት ያዙ ይልቀቁኝ ስትሉ ስትያዙ the next day live መግባት አፍራችሁ።
ዳይቦ እንግዲህ የመጨረሻ እንትን ያው ወደ አንቺ ያመጣው ማሜ እንግዲህ ማሜ ያው ተለኩሰዋለች ብሎ ነው እንግዲህ ወደ አንቺ እንትን ያለው። እንግዲህ ለሁሉ እንትን ብሎ የመጨረሻ እንትን አንቺ ላይ ፈጣሪ ከተላችሁ እንግዲህ
እና እኮ ወጣው አለ። ወጥቶ እኮ ነው እሱም ያስረከበ አጀንዳው።
አኖ ፈጣሪ ይከተላችሁ።
ተሳስተሽ አፍሽን ክፈች ብዬሻለሁ። እናትሽ ወልዳሻለች። ያኔ እኔ ማሜ ማፍርበት እንትን የለኝ እንትን ልታመጣብኝ ነው ምልሽ የለም። ማን ጋር መተኛት እንዳለባችሁ እንኳን አታውቁም። አብሮሽ የሚተኛ ወንድ እንኳን ምን አይነት ወንድ
አዎ፣ ለጂጂም ልኮላታል መሰለኝ። ጂጂም እያለች ነበር። አሁን everywhere ተሰራጭቷል ይሄ እንትን። አንድ ቀን እኛም እንደምናይ ተስፋ እናደርጋለን። Guys ኦች፣ ህዝቤ ሆይ አደነቆሩን።
እንዴ ጊዜው የደደብ ነው አልኳችሁ እኮ በቃ እውነትም አብረን ጀዝበናል እኛ። እኔ እንኳን አልጀዘብኩም ወሬ ስለማልወድ ነው guys። ምንድን ነው ምንድን ነው ብዬ ግን አንዳንዴ ከታገሱት ያልፋል። እጃችን ላይ እያመጣ እንደዚህ ይጥልሻል። እያንዳንድሽ ትዋረጃለሽ በገዛ ቅሌትሽ። እንዴ አንቺ እነዚህ እኮ አብረው እኮ ተኝቶ ኧረ በስመ አብ ባላወራው ይሻለኛል የሰጠኝን ነገርማ።
ቦሌኛ ምንየው ይላል።
እንዴ እማያፍሩ አያፍሩም። በቃ አያፍሩም። እና እዚህ ጋር አሁን አንድ ሰው gift ሲሰጥ ስታዩት ኧረ እንትን ብሎ ነው እንዲህ ብሎ ነው በቃ ይሄን ማድረግ አለብህ፣ አሁን ሄደህ ይሄን ማድረግ አለብህ እየተባሉ ነው የሚያደርጉ guys። የትም ቦታ ስታያቸው አሁን ይሄን ማድረግ አለብህ እየተባለ ለዛ እኮ ነው የተጨፈጨፈው እሱ በቀደም guys አላረግም ብሎ እሱም የራሱን የሆነ ነገር ይዟል። I'm out ብሏል አሁን እና አላረግም ብሎ ሰባት አንበሳ ነው ስድስት አንበሳ ስት ተብሎ እኮ አልሰጥም ብሎ እኮ ነው እሱ guys አልሰጥም ብሎ እኮ ነው ማርያምን አልሰጥም ብሎ እኮ ነው የሁሉ ውርጅብኝ። ለካ 3 ቀን 4 ቀን ሲያዘጋጁት ነበር እንደዛ እንዲያደርግ። እሱም ደግሞ ሌላ ቦታ ሌላ ነገር ተቀባብሏል። ወይ አፍሽን ትዘጊያለሽ ወይ አፌን እዘጋለሁ ነው በቃ። ከዛ እሱ ደግሞ ወይ ከሊያሾ ወይ ከሆነ ቦታ ሂዶ ሲያወራ ደግሞ ለምን ትሄዳለህ ብለው ሊታነቁ ደግሞ ይደርሳሉ። ሰካራም ሸርሞ በትክክለኛው account ሽ ነይ አቀምስሻለሁ፣ እጄ ላይ ነው የጣለሽ ብዬሻለሁ። እንደሌላው አይደለሁም እኔ አጥቤ ነው ማሰጣሽ። አንቺ በዛኛው ነኝ እኔ እንደሌላው የሴትነት ነገር ሚይዘኝ መስሎሽ ከሆነ ራስሽ ላይ ነው የምጥዩ። አፍሽን ተሳስተሽ ብትዘጊ ነው የሚሻልሽ።
ልጅ ወልዳለች ምናምን፣ ልጄን የሚያሳድገው ፈጣሪ ነው። እኔ excuse አልሰጥሽም ላረግሽው ነገር እያንዳንድሽ። እንዴ ሰው ደግሞ ይህን ያህል ጭካኔ ያድርበታል እንዴ በሰው ልጅ? እንዴ ጠቅላ እንትን አትሆኑም እንዴ? Robbery አትሆኑም? ዝም ብላችሁ ይሄ 7-Eleven እየገባ ሽጉጥ ይዞ እንደሚዘርፈው እኮ እንደዛ ብትሆኑ አስታውቃችሁ እኮ ጥሩ ነው እኮ። ኧረ ድፍረታችሁ! እዚህ ጋር ግን ወጣችሁ ራሳችሁን ጨዋ ጨዋ ስትጫወቱና ከሰው ጋር እኩል ሆናችሁ ስታወሩ እኛም ከእናንተ ጋር እንደመራለን አብረን። እኛ ሳወጠን ብናሳይ የራሳችን የገዛ life ኣችን ነው። በቃ የምንኖረውን ነው። እኔ የምኖረውን life ነው ያሳየሁሽ። ፈልጌ እኮ ነው ያሳየሁሽ። እኔ
ብናርስ ይሻላል፣ ብናርስ ይሻላል ይላል አንዱ comment ላይ።
እናንተ ትስቃላችሁ። እዚህ የውሸት እኮ ነው እየመጡ የሚስቁት guys፣ የውሸት ማርያም የውሸት ነው በቃ። እያንዳንዱ እንዲህ እንዲያረገችበትን ቀን ታስታውሻለሽ ይላል። እንግዲህ ያው record እያደረጉ ሲ post ታቸው ነው። እንደዚህ ተብሎ እኮ እንደዚህ ስለሆነ ነው፣ እንዲህ እንዲህ ያለ እንዲህ እኮ ስለሆነ እንዲህ ነው እኮ ይላቸዋል። በቃ እያንዳንዷን ዝርዝሮ ነው በቃ ያስረዳኝ። አራ አንድ ሁለት አንድ ሁለት ሶስት አራት አምስት አምስት ስድስት ሴቶች ነው ይህን የሚያደርጉት። እንግዲህ ስድስት ሴቶቹ አሁን የሆነ ሰዓት ተወራ አይደለ? ስለ ሄለን ወርቅዬ ገንዘብ ተወራ። መጨረሻው ምንድን ነው? ማን ነው ጠያቂው? እንዴትስ ተፈጠረ ያ ነገር ብላችሁ ጠይቃችኋል? ሄለን ወርቅዬ ገንዘቧ እንዲወሰድባት ያደረገው ሰው ማን ነው? ማን ነው 50-50 deal አድርጎ የወሰደው ገንዘቡን? እነማን ናቸው ጠያቂዎች? በዛ ሰዓት ምንድን ነው የተራመደው mood? መጨረሻው ምንድን ነው የተካሄደው? ይህንን እንኳን እኮ ይመጣል ወሬያ የሆነ ሰዓት አጀንዳ ይዘጋል፣ የሆነ ሰዓት ይመጣል ይዘጋል። በቃ እንደዚህ ነው ወሬው guys።
አዳዲስም አሉ ተመዝጋቢዎች።
ከዛስ የሆነ ሰዓት ታረቁ ታረቁ ይባላል። ያው mood ኡ ነው በውስጥ የሚወራው ወሬ። በአጠቃላይ ይቅርታ አድርጉልኝ፣ disrespect እያረኳችሁ አይደለም፣ ግን በቃ ሰው ጀዝቧል። በቃ እዚህ ጋር ያለው ሰው guys be careful። እኔ የምለው be careful ነው guys። ይኸው በልጄ ምዬ ነው የምነግራችሁ። እኔ አማንዬን ልጄን ይዛል። Be careful ነግሬያችኋለሁ። እጃችሁን እዛ ውስጥ የምታስገቡ ሰዎች የሆነ ሰዓት ተጠያቂ ናችሁ። እኔም አይደለም ጂጂም ነግራችኋለች። ካየችው ነው እንግዲህ ካየሁት ነው የምነግራችሁ። Be careful ብያለሁ። በጣም የሚያስፈራ የሚዘገንን ህይወታችንን ሌላ ውስጥ የሚከት ውስጥ ነው እንዴ። Thanks God ብሎ እኮ ባለን እኮ መኖር ይቻላል guys። ምንም ስለ ሰው ሳናወራ ይረው ሀብቱ እኔ አሁን መጠሽ comment ኤ ላይ ስለምጽፊ ነው እንጂ እኔ ስለ እናንተ ህይወት ምን አባታችሁ አገባኝ። እኔ have a good life። በተለይ ልጅ የወለደች ሴት ስለ ልጆቿ ነው ብዙ ጊዜ care የምታደርገው guys። ያልወለደች ሴት ደግሞ ስለ ወንድ ልጅ ነው ሁሌ focus የምታደርገው። ሌላ life አይኖራትም። ለምንድን ነው? በቃ መቼ ነው ማገባው፣ እንዴት ነው ትዳር የሚይዘው፣ ህይወቴ በዚህ ወጦ በዚህ ወጦ እያለች focus የምታደርገው ምን ላይ ነው? ወንድ ላይ ወይ ትዳር መቼ ይመጣል እያለ። የወለደች ሴት ግን ሁሌ ስለ ልጆቿ የምታስበው። ወሬ አንድ ቀን፣ 2 ቀን፣ 3 ቀን ሊወራበት ይችላል። ከዛ በኋላ ግን ህይወት አይደለም እንደዚህ አይነት ነገር guys። አሉ ባልታ አሉሽ አሉሽ record አድርጌዋለሁ በዚህ ጉድ record ማን ነው believe አድርጎ እናንተን የሚያወራችሁ? እንደው የሆነ ከእውቀት ነፃ ያልሆነ ሰው ካልሆነ በስተቀር እንዲህ ሰው አምኜ ደውዬ ለማውራት ማወራውን አውቃለሁ። በ confidence ማወራውን ነገር I don't care guys። ግን አሁን secret ነገር ድብቅ ነው ወሬው ብለን የምናወራውን ወሬ ሰው ላይ ላናወራው እንችላለን። ወሬ ከእናንተ ከወጣ ምንም ነገር የለውም guys። በቃ that's it። አንዳንዴ I live America, this is America፣ እኔ እኮ የምኖረው በዓለም አንደኛ ከሚባለው ሀገር ነው ምናምን። አሜሪካም እኮ ፈጣሪ አይደለም ፖሊስ ነው የሚመጣው። ያንም ከስንት ስንት የሉም እንደ እዚህ ሀገር ስንት የለም እንደዚህ ሀገር ከተገደሉ በኋላ ፖሊሶች የሚመጡት guys። ሰው ቶሎ ብሎ action ሲሰጠው action ኑን ካልተጠቀመ የጊዜ ጉዳይ ነው ገደል ውስጥ ለመግባት። ብዙም እዚህ ሀገር አሜሪካ ነው የምንኖረው እንላለን። እኔም ልል እችላለሁ። ህግ አለው፣ of course ህግ አለው። ግን አንዳንዴ አሜሪካንም ፈጣሪ አይደለም guys፣ ፈጣሪ ብቻ ነው power ያለው። ህግ እኮ ህጉን እኮ የሚመራው ሰው ነው እኮ፣ እንደኛ ሰው ነው። ሰውም እኮ ይወድቃል የሆነ ሰዓት። ፈጣሪን ብቻ ነው believe ማድረግ ያለብሽ በህይወትሽ ወይ ያለብክ። የማይረባ ሰው ጋር የዋለ ነገር ሰው ጉድጓድ ውስጥ ነው የሚገባው። እኔ አሁን ለዛ ነው እኔ ብዙ ጊዜ አሁን live ላይ መዞር አልወድም፣ በየ live መዞር፣ because live በዞራችሁ ቁጥር friend ታገኛላችሁ። Friend ስታገኙ መደዋወል ይመጣል። ከመደዋወል የሰው information መቀባበል ይመጣል፣ መላመድ ይመጣል፣ ሌላ ሌላ ድራማ ይመጣል guys። ለዛ ነው distance ያስፈልጋል፣ distance ያስፈልጋል፣ boundary ለሁሉም ነገር። ይህ ተስካርና ሰርግ ይመስል ማንጨብጨብ እኮ አለ የዳስ ባላ ለመሆን guys። ማንም ይችላል ያንን ማድረግ። ዛሬ የምስቁበት ነገር የሆነ ሰዓት ያስለቅሳቸዋል። ተፈራርተው ነው ለካ። አንዳንዱ እንዴት ቆመ ይላል። እንዴት ቆመ? የቆመውማ እናትዬ ተይዘው የተያዙትም ያሳዝኑኛል፣ ያሳዝኑኛል። እኔ እንደ ሰው አዝናለሁ። በቃ ሰው ይሄን ለምን አረገ፣ ለምን ልታረግ ቻለች፣ ለምን ሊያረግ ቻለ አልልም። You don't know ሰዎች በምን አጋጣሚ እንደተቀራረቡ ከሰው ጋር። ሰው ደግሞ ሲቀርበን nice ሆኖ ሲቀርበን ልናምን እንችላለን እኮ guys።
የሄደውን ባሌን እንዴት ልመልሰው? ከሄደ ሄደ ነው። ምን አስረሽ ትመልሹ?
እና አንዳንዴ be careful, be careful, be careful ነው guys፣ be careful። እናንተም ሰው ሁናችሁ ሰው ላይ ልታላግጡ ማሚ እኮ ማሚ እኮ ላይ በላይ እንደዚህ ያደረገችኝ እኔ explain ም አላረግልሽም። እኔ ልዝናና ስገባ live ላይ ምን ማድረግ እንዳለብኝ ጠንቅቄ አውቀዋለሁ። ጠንቅቄ ነው የማውቀው እኔ ምን እያረኩ እንደሆነ። ይህ ተጠንቅቄ ግን ከጀርባዬ ምንድን ነው ያለ፣ ምን ለብሻለሁ፣ በዚህ ወጥቶ በዚህ ወርዶ አይነት የለኝም። እኔ እኔ ነኝ በቃ። ካሜራም ስዘጊው እኔ ነኝ፣ ካሜራ ላይም ስመጣ እኔ ነኝ። አንዳንዱ እኮ ተዘጋጅቶበት አስቦበት ፍራቻ ልቡ እየፈራ እንደዚህ ይታይብኛል፣ በዚህ ወጦ በዚህ ወርዶ ነው። ቤትሽ ሁሌ ነው clear መሆን ያለበት። አንቺ ሁሌ ነው clean መሆን ያለብሽ ለሰው ለዚህ ለካሜራ አይደለም guys። Because አንዳንዴ እኮ ሰዎችን ፊት ለፊት እናገኛቸዋለን guys፣ የሌለን በዛ ላይ ፊታቸው ሌላ፣ ካሜራ ላይ ሲቀርቡ ሌላ። በስማም እነማ ሆይ እማ ሆይ ጠቅላላ በስማም ወመንፈስ ቅዱስ። እድሜስ ጥሩ ነው፣ መታደል ነው እኮ እድሜ guys። እዚህ አደባባይ ላይ ወጣችሁ ልጅ ልጅ ሲያጫውታችሁ በዚህ filter እና ፀጉር ምን አለ በሚዲያ እንደዚህ እንደምናያችሁ ምን አለ በፊት ለፊት ብንገናኝ ሁላችን እና ብንተያይ guys። ስለ መልኩ እኮ አይደለም guys፣ እንደው ስለ ይሄ ቅዱስ ቅዱስ ስለሚያጫውታችሁ ነገር የምቀኝነትን ጥግ የያዛችሁ። ኧረ እኔ ይሄን ያህል እኔ ጉድጓድ አልቆፍርም በኢየሱስ ምን ብዬ አላውቃት አታውቅኝ። የምንተዋወቀው በላይ ነው። ይሄን ያህል ጉድጓድ መቆፈር ስለሰው ልጅ ምን ያደርጋል? የሰው ቤተሰብስ ማዋረድ በጣም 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 danger የሆነ ነገር ላይ ነው ያሉት guys። ተያይዘው ስድስት ሴቶች እዚህ ጋር አንዳንዴ እኮ ሰዎች ለሰው ክፋት ሲያስቡ you don't know ነገን ምን እንደምንሆን አናውቅም guys። ልንሞትም እንችላለን። እዚህ ሀገር ምን ስትንገጨገጭ stress ኡ ራሱ ሊደፋ ይችላል። መኪና ይዘህ ስትወጣ አይደለም ክፋት አስባችሁበት። የሰው ልጅ ሲናደድ ብዙ ነገር ሊነጋገር ይችላል። Nobody perfect guys። ግን ይህን ያህል ሰውን ለሰው ልጅ ክፋት ማሰብ ነው። እኔ ሁሌ ከተናደድኩ እግዚአብሔር እኔም ካጠፋው ቅጣኝ፣ ያን ሰው ካጠፋ አንተ ክፈለው ነው የምለው ሁሌ። በቃ እኔ መቀጣት ካለብኝ ይገባኛል ነው የምለው። ይገባኛል በቃ that's it ስለሚገባኝ ነው ይሄ ነገር። አንዳንዴ ደግሞ ስንወድቅ ወድቆ መነሳት ጥሩ ነው። ወድቀን ደግሞ ላንነሳ እንችላለን guys የሆነ ሰዓት ላይ።
አንተዋወቅም። እያንዳንዳችን አስተሳሰባችን በጣም ነው የሚለያየው guys። ይሄ አሁን የደረጃ የመብለጥ የቁንጅና የምን ሳይሆን ሰዎች የየራሳቸው type አላቸው guys። እኔ እነዚህ ስድስት ሴቶች type አይደሉም ለእኔ። I'm sorry guys፣ የመልክ አይደለም ነው። ኧረ በስመ አብ፣ ኧረ እኔ እንደዚህ ክፋት፣ ኧረ በስመ አብ፣ it's not good። ወንድ ወንድም አላችሁ ቤታችሁ አባትን አባታችንን እንወደዋለን። እኔ ወንድሜን በጣም ነው የምወደው። በዚህ ወጦ ወርዶ ሁሌ እናቴን እወዳለሁ የሚል ወንድ ወዘን like ሁሌ አባትን መውደድ ማለት እኮ ሰዎች ሊያጠፉ ይችላሉ guys፣ ግን ሰዎች በጥፋታቸው የሚቀጣቸው ፈጣሪ ነው እንጂ ሰው ሰውን አይቀጣውም guys። እያንዳንዱ ሰው በሚያረጋት ነገር ይከፍላል ዋጋ። ቤተሰብ ያለው ሰው እንደዚህ ይጨክናል እንዴ guys? እፍረታችሁ ውርደታችሁን ተከባብናችሁ ደግሞ ሰውን እኩል ልታረጉ የምትከፍቱት ቀዳዳ ደግሞ እኔ ማሜን ነው አንገት የምታስደፊኝ። እኔ ምራቄን የተፋውበትን ቦታ አውቃታለሁ። እኔ ደግሞ እኔ ነኝ እንዴ ወንድ ልጅ ካልወደደኝ እንኳን አልቀርብም። እኔ ፊት ካልሰጠኝ እነዚህ ገንዘባቸውን እኮ ከፍለው እኮ በገዛ ገንዘባቸው እኮ ወንድ ልጅ የሚገዙ እኮ ናቸው። ከድህነታቸው በላይ ደግሞ ወንድ ይገዛሉ ባገኙት ገንዘብ። እጠብ አድርጎልኝ አራዳው እድት እህ ሽፍንፍንፍን ቅጥል አደባባይ ላይ ወጥቶ ያዙ ልቀቁኝ፣ ልሞት ነኝ፣ ልሰቀል ነኝ፣ በዚህ ወጥቶ በዚህ ወጥቶ ውይ ውይ already ነመስቴ ባቡጃ የአራዳ ልጅ በልቶ ሄዷል። ኡኡታዬ አይሰማዬ የሚለው ሙዚቃ የማን ነው? የቴዲ አፍሮ።
የቴዲ አፍሮ።
ንገርኝማ፣ እሱን ልክፈተው። ወንድ ልጅ በለት አርጎ እጠብ አርጎ ቀየስ። የኔ አራዳ እንኳን በላክ። ከአንተም information እፈልጋለሁ ከራስህ እየሰማኝ ከሆነ እዚህ ካለክ እጠብ አርገህልኝ። Revenge የሚባለው ይሄ ነው guys። ሌላ ሰው እናጥባለን፣ ከዛ ያጠብነውን ደግሞ ሌላ ሰው ያጥብልናል። That's it። ይሄ እኮ ነው ለሰው ልጅ ክፋት አትስሩ የሚባለው። ጉዳሞች ያዙ ይልቀቁኝ የሚል ያስቸገሩን አሁን እዚህ ቲክቶክ ላይ ብትታጠቡ እናንተም ሰው ናችሁ ደግሞ ያዙ ይልቀቁኝ ትላላችሁ አደባባይ ላይ። ኧረ ጉዳችሁን ሸፍኑ፣ እፈሩ። ተበላው እያላችሁ የምትልኩትን message ኣችሁን እፈሩበት።
ልኬልሻለሁ ማሚዬ በ text።
እፈሩበት። ትብላው ብሬን፣ ትብላው ብሬን። እንኳንም አጠበሽ የታባሽና ይገባሻል፣ ይገባሻል።